አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ሁሌም ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ የበሽታ ምልክቶችን በቴሌግራም channel post ያደርጉልናል። ኡማው ይጠነቀቅበት ይማርበት ዘንድ እንዲሁም ምልክቶቹ ሲኖሩብን ወደ አላህ እንድንሸሽ ሕክምናችንን በቁርአን እንድንከታተል ይረዳናል። ይሄ ምልክት ያለበት ሰው የቀልብ ዶክተር የቴሌግራም ቻናል በማምራት ኡስታዞችን በማማከር ሕክምናችሁን በአላህ ቃል ማግኘት ትችላላችሁ። ይሄ ጽሁፍ ትንሽ ረዘም ስለሚል በክፍል ሁለት ከፋፍዬ ለማቅረብ እሞክራለሁ። በአጥንት ላይ የሚሰሩ ሲህሮች አስከፊ ገጽታ በኡስታዝ ኢብን አስለም የተጻፈ። ቢስሚላህ አልሐምዱሊላህ። በዚህም የሰው ልጅ ወደ አፊያ በሚጠራበት ድንቅ ስብስብ ላይ ኡማውን ለማገዝ ለተሰበሰቡት በዋናነት ለኡስታዝ አቡ ፈርሃን ከልብ የመነጨ ፍቅር አለኝ። አልሐምዱሊላህ ለረጅም ዓመታት ትውውቅ ላይ ሳለን በንግግራቸው ቁጥብ፣ በማያገባቸው ቦታዎች ላይ የማይገኙ፣ ኢልምን እንደ ማር የሚያዝቁ ኡስታዞችን ስብስብ ባልጠበቅኩት ቦታ ማግኘቱና መሳተፌ እጅግ በጣም ውስጤ ላይ ደስታን ፈጥሯል። አላህም ይህን ውብ ስብስብ ይጠብቅልን። በዚህ ስራ ላይ ሳለን ከገጠሙንና በልምድ ሩቅያ የሚያደርግ ሰው ሳይቀር የሚያውቀውን በአጥንት ላይ የሚሰሩ ሲሂሮችን አላህ ብሎ ከብዙ ምርምርና ጥናት በኋላ እንዴት በዚህ አጥንት ላይ ሲሂሮች እንደሚታሰሩ በተለይ ወደ አላህ የተመለሱ ሷሂሮች አላህ ስራቸውን ይውደድላቸውና ኡማውን ዳግም እንዳይጎዳ በሚገልጹት አስተምህሮት ላይ ያተኮረ ጽሁፍ ይሆናል። ቢኢዝኒላህ ክፍል 1። ጉዳያችንን ከመጀመራችን በፊት ጅኖችንና አጥንቶችን እንዴት እንደተያያዙ ብሎም እንዴት እንደ መብልነት እንደሚጠቀሟቸው ሀዲሳቶች፣ ኢስላማዊ መጣጥፎች በሚገባ ያትታሉ። ሷሂሮችም አላህ ራቁ ካለን ነገሮች ነቢያዊ ሀዲሶች ካስጠነቀቁት ነገራቶች በመነሳት ድግምታቸውን ለዘመናት ሲያደርጉ ተስተውለዋል። ጅኖችን አፈጣጠር በማጤን ይህንን ክፉ ስራቸውን ይተገብራሉ። አንድን ጅን በአንድ ነገር ላይ በሚያስሩበት ወቅት በጅኑም ላይ ብዙ ድግምቶችን በማድረግ ነው። ጅኖችም ብዙዎቹ ሲታዘዙ በግዴታ እንጂ በውዴታ አይደለም። በፍቃደኝነት ጅን የሚያጠቃው ያለ ሲሄር በራሱ ፍቃድ ሰውን ሲያጠቃ ነው። እናስ አጥንት ላይ እንዴት ሲሄር ይሰራል? ከዚህ በፊት በጥንቆላ ስራ ላይ ሲተዳደር የነበረ ወደ እስልምና የተቀላቀለው ምርጡ ወንድማችን እንዲህ ሲል ይናገራል። ትልልቅ አጥንቶች ላይ ሲሄር ሰርተን አንድ ግቢ ላይ ልንጥል አንችልም። ምክንያቱም ባለቤቱ ትኩረት ሊያደርግበት አሊያም ሊያጸዱት ይችላሉ። የምናደርገው እኛ ጋር የሚመጡ ደንበኞች ጥቃት እንዲደርስበት ከፈለጉበት ቤት ጎረቤታቸው ሊሆን ይችላል፣ አለቃቸው ሊሆን ይችላል። እዛ ቤት ግቢ ውስጥ የሚገኙ አጥንቶችን ወይንም ደግሞ በግ ሲያርዱ የሚጣሉ አጥንቶችን እንዲያመጡ እናዛቸዋለን። ይሄ ለእነርሱ ራሱ ከባድ የቤት ስራ ነው። ብዙዎቹ ግን ያመጣሉ። ከየት ብለው ሼጧን ራሱ ያግዛቸዋል። ከዛንም እነኛን አጥንቶችን ሰባብረን በትንንሽ እናደርግና በቀላሉ ሊለዩ እንደማይችሉ አድርገን እዛው ላይ ሲህሮችን ሰርተን የሚቀመሙ ነገሮችን ቀምመን አቃጥለን አጭሰን በሱ ላይ ጅኖች እንዲሰባሰቡ አድርገን እንሰጣቸዋለን። በዚህ ወቅት አጥንቱ ከሰፈረ አፏን በዚህ ወቅት አጥንቱ ከሰፈሩ ያሉ ጅኖች ይጠራሉ። በዛ አጥንት ላይ ጅኖች ቀን ከሌት ይሻሙበታል። ለዚህም ደንበኛችን ይህንን አጥንት ይዞ ሲሄድ ሰላም እንዲሆን ጅኖች እንዳይቀርቡት የአይጥ ሆድ ዕቃ፣ የዶሮ ደምና ፈርስ ቀላቅለን በእርሱ ሰውነቱን አጥበን እንልከዋለን። አጥንቱን ቀስ ብሎ በተጠቂው ቤት ውስጥ እንዲጥል እናደርጋለን። ሌሊት ላይ ብዙ ጊዜ የምንመርጠው ሰዓት ነው። ሰዎች ስለሚተኙ የሚያዩት ነገር የለም። ከጣለም በኋላ 3 ቀን ገላውን እንዳይታጠብ እናዘዋለን። ወነዑዙ ቢላህ። አዎ ለማንበብ ቢያጓጓም ትኩረታችን ትምህርቱ ላይ ነውና ወደ ትምህርታችን እንመለስ። ይህ ከሷይሮች ካደረጉት በኋላ ግቢ ውስጥ ከጣሉት በኋላ ምን ምን ምልክቶችን ይስተዋላሉ? ምልክቶቹ አንደኛ በቤቱ ውስጥ መስማማት ይጠፋል። ለምን 5 ሳንቲም ምክንያት አትሆንም። የቤተሰብ መቧጨቅ መዋረፍ ይጀምራል። ሁለተኛ፣ አጥንቶቹ ግቢ ውስጥ ከጣሉ በኋላ ያንን ሳያውቁ በባዶ እግሩ ሲራመድ አጥንቶቹ የወጉት ተጠቂ የሰውነት መቆርዘም፣ መመርቀዝ ብሎም ካንሰርና በዛም ወደ አኼራ የመሄድ እድሉ የሰፋ ነው። ከብዙዎቹ በጥቂቶቹ ራሳቸውን ስተው ይወድቁና እግር እጆቻቸው ይተሳሰራሉ። ሶስተኛ፣ ሀብት እንኳን ቢኖር ቤት ውስጥ ድህነት ይበረታል። የሚበሉት እስኪያጡ ይፈተናሉ። ነገሮች በሙሉ ይጠሙባቸዋል። ክፍል ሁለቱ ይቀጥላል። ትምህርቱም ሕክምናውን በቀልብ ዶክተር ቻናል ላይ መከታተል ትችላላችሁ። አላህም ከነዚህ ሷሂሮች ሸር ይጠብቀን እያልኩኝ ኡማው እንዲማርበት እጅግ በጣም የሚያነቃ ትምህርት ነውና አላህም ከሸራቸው ይጠብቀን። ምልክቶቹ ሲኖሩባችሁ ኡስታዞችን በማማከር ወደ አላህ ሽሹ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።